እንዴት ሰነበታችሁ አድማጭ ተመልካቾቼ። በዛሬው የንግግር ስህተት ማረሚያ ዝግጅቴ ስለ እነ ምናልባቶች አወጋችኋለሁ። እነ ምናልባቶች የምላቸው ምናልባት የሚለውን አባባል በተደጋጋሚ ሊያውም በስህተት በንግግራቸው መሃል ስለሚደርቱ ነው። ምናልባት ለምንጠራጠረው፣ እርግጠኛ ላልሆንበትና ስለ ነገሮች አጓጉል ተስፋ ላለመስጠት የምንጠቀምበት ተዘውታሪ አባባል ለመሆኑ ትስቱታላችሁ ብዬ አልጠራጠርም። ከዚህ ውጪ ይህን አባባል ስንጠቀም ብንገኝ ግን ስህተት ውስጥ የመዘፈቅ አጋጣሚ ይበዛና አድማጭን ግራ እናጋባለን። ቀን የተቆረጠለትን ግጥሚያ የስፖርት ጋዜጠኛ ተብዬው በነገው መርሃ ግብር ምናልባትም አርሴናል ከቼልሲ ይጫወታሉ ሲለን ይህ ጋዜጠኛ የደበቀን ሁለቱ ቡድኖች ላይጫወቱ የሚችሉበት ምክንያት አለ ማለት ነው። እሱንም ካልነገረን ከቀሽም ተናጋሪነቱ ባለፈ የመረጃ ንፉግ እንጂ ትንቢተኛው ልንለው አንችልም። ያም ሆነ ይህ መረጃው በነገው መርሃ ግብር መሰረት አርሴናልና ቼልሲ ከቀኑ 9 ሰዓት ላይ ይጋጠማሉ ተብሎ መስተካከል አለበት። ይኸው የፈረደበት ጋዜጠኛ ክሪስቲያኖ ሮናልዶ ያስቆጠራት ግብ ምናልባትም በተያዘው የውድድር ዘመን 10ኛው ናት ብሎ ቢዘግብ ያለምንም ጥርጥር የመረጃ እጥረት እንዳለበት ያመለክታል። በዚህም ራሱ አድማጭ እንጂ ተንታኝ ሊሆን ባልተገባው ነበር። እርግጠኛ ካልሆነ 10ኛው ናት ከማለት ስለ ሙያው እውቀቱ ጥርጣሬያችን እንዳለ ሆኖ ምናልባትን ትቶ 10ኛው ልትሆን ትችላለች ቢል የተሻለ ይሆናል። የአንድን ነገር መንስኤ ለማንሳት ስንሻ ምናልባትን ተጠቅመን በይሆናል አሊያም በይቻላል፣ ትችላለች እና ይችላሉ ወዘተ ማሳረጉ አላስፈላጊ ነው። ለምሳሌ አየለ ስብሰባው ላይ አልተገኘም፣ ምናልባት አሞት ይሆናል ከማለት አየለ ስብሰባው ላይ ያልተገኘው አሞት ይሆናል ማለቱ ይበልጥ አግባብ ነው። እዚህ ጋር የአየለን ስብሰባው ላይ አለመገኘት ከመታመሙ ጋር ልናገናኘው እየሞከርን እንደሆነ ልብ ይሏል። ግምታችንን ይሆናል የሚለው ቃል በበቂ ስለገለጸው ምናልባት የሚለውን መጠቀም ትርፍና አሰልቺ ነው። ተጨማሪ ምሳሌ እንይ። ሰብለ ስራዋን በጊዜ ከጨረሰች ምናልባት ልትደውል ትችላለች። ሲስተካከል ሰብለ ስራዋን በጊዜ ከጨረሰች ልትደውል ትችላለች። ምናልባት የሚለውን ተጠቅመን በስተመጨረሻ ነው፣ ናቸው፣ ነች እያልን አረፍተ ነገራችንን ማሳረግም ተገቢ አይደለም። ደመናው ጠቁሯል፣ ምናልባት ከሰዓት ሊዘንብ ነው ብንል ግራ አጋቢ ነው። ደመናው መጥቆሩን ለዝናብ መምጫነት እንደሆነ ካመንን ደመናው ጠቁሯል፣ ከሰዓት ይዘንባል እንበል። ደመናው ቢጠቁርም የመዝነቡ ጉዳይ ካጠራጠረን ደመናው ጠቁሯል፣ ምናልባት ከሰዓት ይዘንብ ይሆናል ከማለት ደመናው ጠቁሯል፣ ከሰዓት ሊዘንብ ይችላል ማለት እንጂ ደመናው ጠቁሯል፣ ምናልባት ሊዘንብ ነው ይሉት አባባል ከመጠራጠሩም ከእርግጠኝነቱም ያልሆነ የመሃል ሰፋሪ ንግግር ነው። እርግጠኛ አይደለንም፣ ነገር ግን እርግጠኛ መስሎ የማውራት መጥፎ አባዜ። አንዳንዴ ምናልባት የሚለውን ሐረግ በመጠቀም ስህተት የሚሰሩት በይሉኝታ የተሸበቡ፣ በራሳቸው የማይተማመኑና ነገር አማረልን ብለው የሚተረተሩ ጋዜጠኛ ወይም የመገናኛ ብዙሃን ፕሮግራም አዘጋጆች ናቸው። እነዚህ ሰዎች አውቀዋል ተብለው የሚገመቱ፣ ሌሎች ከንግግራቸው ይማራሉ ተብለው የሚጠበቁበት ቢሆንም በተቃራኒው የንግግር ብልሹ አስተማሪ እየሆኑ ነው። አንዱ ጋዜጠኛ እንግዳውን በስልክ አሊያም በአካል እያነጋገረ ሳለ አሁን በያዝነው ጉዳይ ላይ ምናልባትም አስተያየት እንዲሰጡኝ እፈልጋለሁ ቢል በዚህ ንግግር ውስጥ ምናልባት የሚለውን መደንቀር ለምን አሻው? እንዲህ አይነቱ ከፈሪና ከተቢ ሰው እንጂ በራሱ ከሚተማመን ጋዜጠኛ አንጠብቅም። ዝም ብሎ መጠየቅ እንጂ ጥያቄ ይመለስልኝ ይሆን ወይስ አይመለስልኝም ይሉት ስጋት ውስጥ የገባ እየመሰለን እንደ አድማጭ ለሱ ለምን እንድንሳቀቅ ያደርገናል። እንዲህ አይነቱ በቤቷ ሽክን ያለ ምግብ አቅርባ አስሬ ባይጣፍጥም ብሉ እያለች ከምታስጨንቋ ለይቶ ማየት ይከብዳል። ይጠይቁ አቅርቦ ምናልባትም ተጨንቆ ሰርቶ ባይጣፍጥምን ምን አመጣቸው? ይልቁንስ ጋዜጠኛው የተዘጋጀባቸውን ጥያቄዎች በድፍረት፣ ሴቷን ቤት ያፈራውን በሰዓቱ ይጣፍጣል ብሎ ማቅረብ ነው እንጂ። አንድ ትሁት መሳይ ጋዜጠኛ ለጥያቄ ጋብዞ ሲያበቃ ምናልባትም ቀጥሎ የማቀርብለው ጥያቄ ስለ አገሪቱ ወቅታዊ የፖለቲካ ሁኔታ ይሆናል ሲል ይህን ስጠይቆ ክብሮን ስለነካው ይቅርታ ያድርጉልኝ ነውን? ከጊዜ አንጻር ጥያቄው አይመለስልኝም ብሎስ ይሆን? እነዚህ ምክንያቶች በቅጡ ካልተዘጋጀ ጋዜጠኛ እንጂ የሚጠይቃቸውን ጥያቄዎች የሚያቅና የቃለ ምልልሱን ጊዜ አስቀድሞ ከወሰነ ጋዜጠኛ አይጠበቅም። ቀጥሎ ምናልባትም የምናነሳው ሐሳብ ስለ ኑሮ ውድነቱ ይሆናል ቢል ምናልባትን የተጠቀመው ሐሳቡ ስለሚፈራ ነውን? ወይስ ተወያዮቹ ሐሳቡን መንካት አይፈልጉ ይሆናል በሚል ስጋት፣ አሊያም ምናልባት ነገር ማጣፈጫ መስሎት ነው? ይህ የሆነች ጉብል በልኳ ማማር ስትችል የአይን ቆቧን አዝረክርካ እንደምትኳለውና ከንፈሯን አብዝታ ተለቅልቃ ደም የላሰች ውሻ እንደምትመስለው አይነት መሆኑ ነው። ንግግርን በምናልባት ስንቀራ አስረዝሞ ከማልከስከስ እና አብዝቶ ተቀብቶ የሚያስጠሉ ከመሆን ይሰውረንማ። ገዴ ነኝ። ቸር ሰንብትልኝ።